በአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አደረኩት ባለው ድንገተኛ የቁጥጥር ስራ ፖሊሲ ጥሰት ፈጽመዋል ያላቸውን 18 የግል ኮሌጆች ፈቃድ አግዷል። ከታገዱት በተጨማሪ መለስተኛ የፖሊሲ ጥሰት በፈጸሙ 26 የግል ኮሌጆች የጽሑፍ ማስጠንቀቂያ ተሰጥቷል። ባለስልጣኑ በትምህርትና ስልጠና ጥራት ማረጋገጥና ምርምር ዳይሬክቶሬት በ2016 ዓ.ም ድንገተኛ ቁጥጥር የተደረገባቸው 59 የግል ኮሌጆች ሲሆኑ 18ቱ ታግደዋል። 26ቱ ከቀላል እስከ ከባድ የቃል ማስጠንቀቂያ ተሰጥቷቸዋል። በድምሩ 44 የግል ኮሌጆች እርምጃ ተወስዶባቸዋል ተብሏል። ተቋማቱ እንደደረሰባቸው አስተዳደራዊ እርምጃ መሰረት በ10 ቀናት ውስጥ እርምትና ማስተካከያ በማድረግ በጽሁፍና በአካል በመቅረብ ሪፖርት እንዲያደርጉ ባለስልጣኑ አሳስቧል። ተቋማቱ በተሰጣቸው የጊዜ ገደብ አስተካክለው ለባለስልጣኑ የማያሳውቁ ከሆነ እንደየደረጃው የምወስደውን አስተዳደራዊ እርምጃ እንደምቀጥል እወቁልኝ ብሏል። በዚህም መሰረት ፍቃዳቸው የታገዱ ኮሌጆች አንደኛ ብራይት ኮሌጅ ልደታ ካምፓስ፣ ሁለተኛ ብራይት ኮሌጅ ጀሞ ካምፓስ፣ ሶስተኛ ሸገር ኮሌጅ መገናኛ ካምፓስ፣ አራተኛ ልቀት ኮሌጅ 4 ኪሎ ካምፓስ፣ አምስተኛ ልቀት ኮሌጅ መገናኛ ካምፓስ፣ ስድስተኛ ላየን ኮሌጅ መገናኛ ካምፓስ፣ ሰባተኛ ሃርመኒ ኮሌጅ ቂሊንጦ ካምፓስ፣ ስምንተኛ አልፋ ኮሌጅ ላንቻ ካምፓስ፣ ዘጠነኛ አፍሪካ ቤዛ ኮሌጅ፣ 10ኛ አረና መልቲ ሚዲያ ኮሌጅ፣ 11ኛ ጌጅ ኮሌጅ ሾላ ካምፓስ፣ 12ኛ ሳትኮም ኮሌጅ፣ 13ኛ ኩዊንስ ኮሌጅ 5 ኪሎ ካምፓስ፣ 14 ሃርመኒ ኮሌጅ እና ሃና ማርያም ካምፓስ፣ 15 ኩዊንስ ኮሌጅ መድኃኔዓለም ካምፓስ፣ 16 ሃጌ ኮሌጅ፣ 17 ኪያሜድ ኮሌጅ እንቁላል ፋብሪካ ካምፓስ እና 18 ኩዊንስ ኮሌጅ ዮሐንስ ካምፓስ ይገኙበታል። የስርዓተ ስልጠና ፖሊሲ ጥሰት የታየባቸውና የመጨረሻ የጽሑፍ ማስጠንቀቂያ የተሰጣቸው ኮሌጆች፦ አንደኛ ግሬት ቡልቡላ ኮሌጅ፣ ሁለተኛ ቢኤስቲ ኮሌጅ፣ ሶስተኛ ክቡር ኮሌጅ፣ አራተኛ ፋርማ ኮሌጅ፣ አምስት ቅድስት ልደታ ኮሌጅ፣ ስድስት ኤግል ኮሌጅ፣ ሰባት አፍሪካ ጤና ኮሌጅ፣ ስምንት ናሽናል ኮሌጅ፣ ዘጠኝ ሃርቫርድ ኮሌጅ፣ 10 ሐሰን ስታር ኮሌጅ፣ 11 ራዳ ኮሌጅ፣ 12 ሪፍት ቫሊ ኮሌጅ ካራሉ ካምፓስ፣ 13 ኬቢ ኮሌጅ፣ 14 ያጨ ኮሌጅ፣ 15 ኪያሜድ ኮሌጅ 22 ካምፓስ፣ 16 ናይል ሳይድ ኮሌጅ፣ 17 ኪያሜድ ኮሌጅ አየር ጤና ካምፓስ እና 18 ዊልነስ ኮሌጅ ናቸው። መለስተኛ የስርዓተ ስልጠና ፖሊሲ ጥሰት የታየባቸውና የጽሑፍ ማስጠንቀቂያ የተሰጣቸው ኮሌጆች፦ አንድ ያኔት ኮሌጅ 6 ኪሎ ካምፓስ፣ ሁለት ዳማት ኮሌጅ ጊዮርጊስ ካምፓስ፣ ሶስት ያኔት ኮሌጅ ሰፈረ ሰላም ካምፓስ፣ አራት ኤክስፕረስ ኮሌጅ፣ አምስት ቅድስት ሃና ኮሌጅ፣ ስድስት ግራንድ ማርክ ኮሌጅ፣ ሰባት ኩዊንስ ኮሌጅ ሃና ማርያም ካምፓስ እና ስምንት ሀራምቤ ኮሌጅ ሜክሲኮ ካምፓስ ይገኙበታል ሲል ከኤፍኤም ሸገር 102.1 ያገኙት መረጃ ያመላክታል። በሌላ መረጃም መድኃኒቶችን ከሆስፒታሎች በማውጣት በግል ፋርማሲዎች ዋጋ በመጨመር የሚያቀርቡት ላይ ቁጥጥር የተደረገ ነው ተባለ። ለመንግስት የጤና ተቋማት በነፃ ለታካሚዎች የሚቀርቡ እንደ ወባ ያሉ መድኃኒቶችን ከሆስፒታሎች በማውጣት በግል ፋርማሲዎች ዋጋ በመጨመር የሚያቀርቡት ላይ ቁጥጥር የተደረገ ነው ተባለ። ወባ በተከሰተባቸው አካባቢዎች ላይ በቂ የመድኃኒት ስርጭት ተደርጓል። መድኃኒቱም በነፃ የተሰጠ እንደሆን ተነግሯል። ነገር ግን ለመንግስት የሕክምና ተቋማት የሚቀርቡ መድኃኒቶችን ከዛ እያወጡ በግል መድኃኒት መደብሮች ላይ ዋጋ በመጨመር የሚሸጡ አሉ ተብሏል። በመንግስት እንዲሁም ከለጋሽ ድርጅት ከሚቀርቡ መድኃኒቶች ለወባ ሕክምና የሚውለው አንዱ ቢሆንም መድኃኒቱ ከጤና ተቋማት ውጪ በግል ፋርማሲዎች በብዙ ዋጋ የተሸጠ በመሆኑ ቅሬታ አስነስቷል። በተለይ አሁን ላይ በተለያዩ ክልሎች ያለውን ከፍተኛ የወባ ስርጭት ተከትሎ በቂ የሆኑ መድኃኒቶችን ለተቋማት አቅርበናል ሲሉ የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተሩ ዶክተር አብዱል ቃድር ገልገሎ ተናግሯል። በህገወጥ መንገድ በኮንትሮባንድ የሚገባ የወባ መድኃኒት መኖሩ ሌላው ችግር ነው ያሉት ዶክተር አብዱል ቃድር ባለፉት 2 ወራት ከኬንያ ወደ ኢትዮጵያ ሊገባ የነበረ ህገወጥ መድኃኒት መያዙን ተናግረዋል። የወባ መድኃኒት በመንግስት የጤና ተቋማት ላይ በነፃ የሚቀርብ ቢሆንም በህጋዊነት የሚያስመጡ የግል አቅራቢዎች መኖራቸው የተነገረ ሲሆን በግሎቹ ላይ ለሚሸጡት ጥራታቸውንና ህጋዊነታቸውን በተመለከተ በኢትዮጵያ ምግብና መድኃኒት ባለስልጣን ቁጥጥር ይደረግባቸዋል ተብሏል። ለመንግስት ተቋማት የሚቀርቡት ላይም የተለየ መለያ የሚደረግባቸው በመሆኑ በግል መደብሮች ላይ ካጋጠማችሁ ለተቆጣጣሪው አካል እንድታሳውቁ ሲል አገልግሎቱ አሳስቧል።